እንግዲህ በሶማሊላንድ ምርጫ ሌላው የተለየ ነገር ያየሁት፣ ምናልባት ለእኛ ትኩረት ብንሰጠውና ብንማርበት ያስፈልጋል ብዬ ያሰብኩት፣ እንግዲህ ሶስቱ ፓርቲዎች በ ideology፣ በሀሳብ የተለያዩ ናቸው። እንግዲህ ምርጫ ሲኖር የተለያዩ ፓርቲዎች ናቸው የሚኖሩት እና ግብግቡ እንዳለ ሆኖ የተለያዩ የሚያቃርኗቸው ነገሮች አሉ። ነገር ግን በአንድ ነገር ሶስቱም ፓርቲዎች ይስማማሉ። በሀገራቸው ጥቅም ዙሪያ፣ የ national sovereignty ዙሪያ ሶስቱም ሀገሮች ይስማማሉ። ምክንያቱም ለምሳሌ በኢትዮጵያ እና በሶማሌላንድ የተደረገውን ስምምነት ሶስቱም ፓርቲዎች፣ ሶስቱም መሪዎች እኩል አይነት ወይ ደግሞ አንድ አይነት አቋም ነው ያላቸው ማለት ነው። ስለዚህ በሀገር ጉዳይ፣ ትልቁን የሀገር ጉዳይ በማስቀደም ደረጃ ሶስቱም ተመሳሳይ አቋም አላቸው ማለት ነው። እኛ ሀገር ግን ስትመጡ ፓርቲ ተቃዋሚ or ደግሞ ተቃዋሚ የምትሏቸው ሰዎች የሀገርንም ጥቅም አሳልፈው እስከ መስጠት ሊደርሱ የሚችሉበት አጋጣሚ ያየናቸው ናቸው፣ የምንታዘባቸው ነገሮች ስለሆኑ ይሄ እንግዲህ ትንሿ ሶማሌላንድ፣ ሀገር ያልሆነችው ሶማሌላንድ በዚህ ከኛ ምን ያህል የተሻለና የበለጠ እውቀት እንዳላቸው ማሳያ ነው እና ይህንን።